የምሬ ነው የምላችሁ፣ ደስ ይለኛል። በጣም ያዘንኩት ወንድሜ አማንን ብቻውን በመተዌ ነው በጣም ያዘንኩት። ይችን ተናግሬ ግን መግባቴ ደስ ይለኛል። የምር ደስ ይለኛል። የተፈለገው እኛን ምናልባት ማሳሰር ላይሆን ይችላል። ከዛም ግን ያለፈ ሊገሉን የሚፈልጉ ሰዎች አሉ። ከነዛ ሰዎች ጀርባ ግን ቀለመ ወርቅ አይተንፍሱ እንዳለ ያለ ጥርጥር እነግራቸዋለሁ። ኤርሚያስ ተናገር እውነቱን። ስምህና ህይወት ትክክለኛ አይደለም። እውነቱን ልንገር፣ እንድንሞትልህ ትፈልጋል። ከዚህ ሚዲያ ጠፍተን ልሳናችን እንዲዘጋ ትፈልጋል። ነገር ግን አቅም አጥተሃል፣ አቅም አጥተሃል፣ እንቅልፍ አጥተሃል። በዚህ ሰዓት እንኳን ልተኛ ብለህ ከ live ከወጣ በኋላ ይህንን live እየተከታተልክን ያለው እንቅልፍ የለክም። በየ guest ኡ ተቀባይነትህን ለማስቀጠል ሁሉም ሰው ጋር እየገባ ንዛዜ እየተናዘዝክ ነው። አቃለው አቃለው፣ ታምሜያለሁ ብለህ ገንዘብ ሰብስበካል፣ ባለጸጋ ሆነካል። እየታከምክ እንዳልሆነ አውቃለሁ። አይመለከተኝም። ታከምበት አልታከምክበት የሰበሰብከውም ገንዘብ አይመለከተኝም። ገንዘቡ ግን ልብህን እንዳሳበጠ ልነግርህ እፈልጋለሁ። መጥቻለሁ። ይህን ነገር ልንገርህ፣ ይህን ነገር ልንገርህ። በልዩነት እኮ መኖር ይቻላል። ታውቃለህ? በልዩነት መኖር ይቻላል። ልዩነት እኮ የወንጌላውያን አማኝ የምር ውበታችን ነው። እኔ ባሰብኩት ካላሰባችሁ፣ እኔ ባቀድኩት ካላቀዳችሁ፣ እኔ የተነፈስኩትን ተንፍሱ አይባልም። በትምህርቱ ልዩነት ሌላ ኢየሱስ ይሰብካል ብላችሁ ልትገነጥሉት ሞከራችሁ። በትምህርትና በ debate ግን ልትሟገቱት ስላልቻላችሁ ሁላችሁም እያላችሁ እሱ መቀጠል ችሏል። ስማችንን ስሙንም ለማጥፋት ሞክራችኋል። እያጠፋችሁት ስሙን ግን የወደዱት ወደውት ቀጥለዋል። ምንም ከሰዎች ልትነጥሉት ስላልቻላችሁ አሁን በገንዘባችሁ አቅም እንዲታሰር አድርጋችሁታል። ኤርሚያስ፣ አንተና እስከ ማምለክ ድረስ የምትከተለው አገልጋይክ ናቸው ለዚህ ተጠያቂ። አንተና አገልጋዩ ለዚህ ተጠያቂ። ለአቡና መታሰር ከታሰርኩ የፈለጋችሁኝ እንደሆነ አውቃለሁ። ስልኬ እንደተጠለፈ አውቃለሁ። ለአቡና መታሰር፣ ለአማን መታሰር ተጠያቂው ኤርሚያስ ይባላል። ኤርሚያስ ይባላል። ብትችሉ ብታስገድሉን ደስ ይላችኋል። ህዝቡ ስለሚያቀን ስለምትጠየቁ ፈርታችሁ ጊዜ እየጠበቃችሁ ነው። አሁን ህዝቡ የጠላን በአውታሩ ምክንያት አንቅሮ የተፋን ስለመሰላችሁ ይችን አጋጣሚ በመጠቀም እስር ቤት ወርውራችሁን አገልጋዮችን ስለተሳደቡ ነው ብላችሁ ልክ ለወንጌል እንዳልሆነ ለተራ ጉዳይ እንደሆነ ልታስመስሉት ፈልገዋል። አንተ ኦርቶዶክሳውያንን ስትናገር ከታች ተናደው የሚመልሱልህ ነገር የወንጌል ክፍያ እንደሆነ ስትነግረን ቆይተሃል። እቤታችን ውስጥ ያሉ ሕያዋን ገድላቶችን ተቃውሞ መታሰር ለወንጌል ካልሆነ የፈለገው ይሁን፣ እንታሰርለታለን፣ እንታሰርለታለን። የምሬን ነው፣ ደስተኛ ነኝ። የምሬን ነው፣ ደስተኛ ነኝ። ከትናንት ወዲያ ከጠጅ ቤትና ከአረቄ ቤት አይምሮን በመጠጥ ስቶ ከማያውቃቸው ኢትዮጵያውያን ወንድሞቹ ጋር ቡጢ ተማዞ ራሱን መምሪያ ጣቢያ ውስጥ የሚያገኘው አቤል አቡና ዛሬ ላመነበት እውነት ታሰረ ቢባል በምን ጣዕሙ፣ በምን ጣዕሙ? ግን እውነት ይፋረዳል። ኤርሚያስ፣ ጌታ ምስክሬ ነው። ጸጥ ብለን ነበር። ስለ አንተ ማውራት ትተን ነበር። አንተም ገድልህን እየተናገርክ እኛም አገልግሎታችንን እያገለገልን ነበር። መቼ መጥተክ እኛን case ክ እንዳደረግከን አናቅ አናቅ። የአገልግሎታቸውን ዋንጫ ተቀምተው የትም ቦታ አገልግሎት ስለማይጋበዙ፣ የሚኖሩበት አገር ያሉ አገልጋዮች ሰላም ሊሏቸው እንኳን ስለማይፈልጉ፣ ማንም ሰው እድል ፈንታ እንደማይሰጣቸው የሚያውቁ፣ ካርዳቸውን የተበሉ ቁማርተኛ የትናንት ዘማሪዎች የአሁን ግን አዝማሪዎች የሆኑ ሰዎች ከነሱ ጋር ወግነ፣ ከአመፀኞች ጋር ወግነ እያየውክ ነው። Host ኦች የእዩ ጩፋ ደቀ መዛሙርቶች ናቸው። Host ኦች እያየዋቸው ነው።
ቀንና ሌሊት ፎቶአችንን እየዘቀዘቁ ከሚሰድቡን ከሚረግሙን አመፀኞች ጋር አብረህ ተቀላቅለካል። እውነትን ማትፈልጉ ከሆነ እኔ ጋር አትምጡ አልክ። እውነትን የሚፈልጉ ሰዎች ግን የሉም አብረውክ። እኔ እነግርሃለሁ፣ አንተ ነህ ተጠያቂ፣ አንተ ነህ ተጠያቂ፣ አንተ ነህ ተጠያቂ። እኔ በጣም ጌታ ነው የምላችሁ። ምናልባት ይህንን ስታይ ሚስትየው ታዝናለች። የምሬ ነው የምነግርህ፣ ታዝናለች። አራስ ናት፣ ታዝናለች። ይህንን ነው የምነግርህ። ባለቤቷን አሳስረህ ታዝናለች። አማን ወላጅ እናትና አባት አለው። ያዝኑብሃል፣ ያዝኑብሃል፣ ያዝኑብሃል። እኛ ትናንት ልምምዳቸውና ትምህርታቸውን በእግዚአብሔር ቃል እንደሞገትናቸው ሐሰተኞች በእግዚአብሔር ቃል ብትሞግተን እና ሐሳብክ አሸናፊ ቢሆን ምንም ችግር የለብንም ነበር። አንተ ግን በእግዚአብሔር ቃል አልሞገትከንም። እንደ እግዚአብሔር ቃል አይደለም የተሟገትከን። እንደ እግዚአብሔር ቃል አይደለም የተሟገትከን። የምሬን ነው የምነግርህ። ዛሬ ጠዋት ከጓደኞቼ ጋር ሆነ ምናልባት እኮ ታሞ ስለሆነ ጀርባውን ስላመመው አምነንክ ማለት ነው። ጀርባውን ስላመመው spinal cord ኡ ጋር የተያያዘ የ spinal cord ኡ ጋር የተያያዘ ችግር ስለሆነ ያለው እየተናገረ ያለው ከህመሙ የተነሳ ነው ብለን በምትሰጠን ክፉ ሀሳብ ራሱ compromise ለማድረግ እያሰብን ነበር ዛሬ። የምሬን ነው ምልክ። ይሄን ያህል ለአንተ ቦታም ክብርም ነበረ። የምር ይሄን ያህል ክብርም ቦታም ነበረ። ምናልባት አሞት ይሆን፣ ሲያመው ነርቡን ስለሚያመው የሚናገረውን አያውቅም ይሆን ብለን ነበር የተጨነቅንልክ ያሰብንልክ። ሰድበህን ስታበቃ፣ ቤቴ አትምጡ ብለህን ስታበቃ፣ የተቸገርክ ጊዜ፣ እርዳታ ፈልጋለሁ ያልክ ጊዜ እንደ ወንድም አብረን የቆምነው የምር አሞሃል ብለን እኮ ነው። አንተ ግን አልታከምክበትም ገንዘቡን። ይልቁንም በገንዘቤ እከሳቸዋለሁ እያልክ መዛት ጀመርክ። አረብ ሀገር ያለሽ እነሱ ነው የምትደግፊ። ማዳም ቤት እየጎበጥሽ የሰራሽበትን ገንዘብ ለፍርድ ቤት ትገፈግፊያለሽ አልክ፣ በትዕቢት ተናገርክ። ይህንን ነው ዛሬ ማለት ምን አይነት ጭንቅላት ቢኖር ይሆን? ምን አይነት ጭንቅላት ቢኖር ይሆን? አረብ ሀገር ያለች ሴት እንትን ያለች ሴት የምትለው የምሬን ነው የምልህ። ተከታዮችህ ምን አይነት ቢሆኑ ነው አንተን ተከተለው? የምር ትናንትና ወንጌል ስርጭት የወጣንበትን ገንዘብ ኦዲት ይደረግ፣ ኦዲት ይደረግ፣ ኮንዲት ይደረግ ሲሉ የነበሩ እነዛ አመፀኛ ወዳጆችህ ዛሬ መታከምህና አለመታከምህን ለምን አልጠየቁ? ስምክ እንደዚህ ክብር በእውነት በእውነት አለሜ ስምህ እንደዚህ እንዴት ክብር ይሆናል? ያው ቀኑን ሙሉ ነው ስድብ የምንጠጣው፣ ቀኑን ሙሉ ነው የምንሰደበው፣ ቀኑን ሙሉ ነው የሚረግሙን፣ ቀኑን ሙሉ ነው የሚሰድቡን። ጴንጤ በዚህን ያክል ደረጃ፣ ፕሮቴስታንት በዚህን ያክል ደረጃ ሲሳደብ አይቼ አላቅም። 3 ቀንና 4 ቀን ሌሊት ሙሉ የስድብ ሜሴጆች ይደርሱኛል። ለአንዳቸውም ግን የማስፈራሪያና ዛቻ አድርሼ አላቅም። አንተ ግን ስታስፈራራ እየዋልክ ነው። ስለዚህ በአጭር ቃል ላመንኩበት ነገር ስለሆነ የምታሰረው፣ ላመንኩበት ነገር ስለሆነ የምታሰረው በጣም ደስ ይበላችሁ። የደወላችሁ አይዞክ ምናምን እንዳትሉ፣ የታመመውን ሰው አይዞ በሉት። እኔን አይዞ እንዳትሉ ይደውላችሁ ወዳጆች፣ ምክንያቱም እኔ አልታመምኩም፣ ታምኜለታለሁ። ጌታ ምስክሬ ነው። እዚህ ውስጥ አንድም ለአገልጋይ ጥላቻ ኖሮኝ አያውቅም። አዜብን ሰደብካት አልክ፣ ሰድቢያት አላውቅም። የተወደደች የእግዚአብሔር ሴት ናት። ምናልባት ሳወራ ሰምተህ ሊሆን ይችላል። ንገሩልኝ መርዶ ለዛ ለጠላቴ የሚል መዝሙር አላት እና ሰይጣን መርዶ የሚነገረው ግለሰብ አይደለም፣ ሰዋዊ አይደለም። መርዶ ምናምን የሚነገረው እስቲ መርዶ ለሰይጣን ናርደው መጽሐፍ ቅዱሳዊ አይደለም ብዬ ሊሆን ይችላል። እንዳለን ሰደቡት ምናምን ብላል። እንዳለን ሰድበነው አናውቅም። የምንወደው የእግዚአብሔር ወንድማችን ነው። የእግዚአብሔር ቤተሰብ የእግዚአብሔር ልጅ ነው፣ ወንድማችን ነው። ሰድበነው አናውቅም። ነቢይ ጥሌን ነቢይ ዘነበን ምን የሚወደዱ አገልጋዮችን ሁሉ ይሳደባሉ ብለህ በውሸት ተወዳጅ አገልጋዮችን ጠርተህ በእነሱ መወደድ በኩል እኛን ለማስጠመድ ያልቆፈርከው ድንጋይ የለም። በእግዚአብሔር ቤተ ክርስቲያን ውስጥ ለወንጌል እውነት ታምነው ተቀባይነት ኖሯቸው እያገለገሉ ያሉ የትኞቹንም አገልጋዮች ግን እኔና ወንድሜ ስማቸውን ጠርተን አናውቅም። ሁሉንም አገልጋዮች ናቸው የምትጠሩት አለ። ኢትዮጵያ ውስጥ ስንት ቤተ በሺዎች የሚቆጠሩ አብያተ ክርስቲያናት አሉ። ምን ያህሉን ጠርተን ነው? ምን ያህሉን ጠርተን ነው? ምን ያህሉን ጠርተን ነው? ዘማሪዎችን ጠርተን ከሆነ ዝማሪያቸውን ነው እንጂ እነሱን አይደለም የተናገርነው። ሰባኪዎቹን ጠርተን ከሆነ ስብከታቸውን እንጂ እነሱን አይደለም የተናገርነው። ግጥማቸውን እንጂ ሰዎቹን አይደለም የተናገርነው። መናገር ደግሞ መብታችን ነው፣ መብታችን ነው። እና ምናልባት አንዳንዶች እያላችሁ እንደ ልጅ ያሬድ ታርመህ ትመጣለህ ምናምን የምትሉ ሰዎች አላችሁ። እዛ ፌስቡክ ላይ post ያደረግኩት post አለ። አባቴ ወንጌል ሰባኪ ላመነበት እውነት የሚኖሩ ወንጌል ሰባኪ ታስሮ ቢፈታ እንኳን ከእስር ቤቱ ደጅ የነበረውን አቋም የሚያስቀጥል እንጂ ሀሳብ የሚቀይር አይደለም። እውነቴን እነግርሃለሁ። ምናልባት ታስሬ ብወጣ ይህንን ሁለት እጥፍ ሆኜ ነው የምወጣው። ይህንን አቡና በተሻለ ብስለት፣ በተሻለ ጥበብ፣ በተሻለ መረዳት፣ በተሻለ አነጋገር፣ በተሻለ ተደራሽነት ታገኘዋለህ እንጂ መቼም አፌን የሚያዘጋኝ የምድር እውነት አይኖርም። አዎ ኢየሱስን አመፅን እቃወማለሁ። ለማንኛውም
ስሜ ከዚህ
ለማንኛውም ባለፈው ላሳያችሁና ልጨርስ። አንዴ አንዴ ጠብቁኝ። ወዳቸዋል ወዳቸዋል። የምትረግሙኝ ሰዎች ወዳቸዋል። ጌታን ነው ብላችሁ ምን አረጋችሁኝና ምን አረጋችሁኝና እጠላቸዋለሁ። ወንጌላዊ ለወንጌል ታስሮ እንጂ ሰው አሳስሮ አያውቅም። ወንጌላዊ ለወንጌል ታስሮ እንጂ ወንድሞቹን አሳስሮ አያውቅም። እኔ አላቅም እንደዚህ አይነት ነገር ለመጀመሪያ ጊዜ ነው የሰማሁት። እኔ የወንጌል አገልጋዮች ታሰርንለት ሲሉ ነው እንጂ አሳሰርንለት ሲሉ ሰምቼ አላቅም። ራስን ስለገለጥክ ግን ደስተኛ ነኝ በእውነት። በአደባባይ ግን ወንድም አለ በአደባባይ ስኬታችንን እንደምጠላው፣ መንገዳችንን እንደምጠላው፣ በቂም እንደተያዝክ ያስታውቃልና ንስሐ እንድትገባ ጥሪ ያቀርብልሃል። የምር ንስሐ እንድትገባ ጥሪ ያቀርብልሃል። ምክንያቱም ሚዲያ አቋቋምን፣ መስቀል ሚዲያ የሚባል ሚዲያ አቋቋምን ስንል ተናደክ ምን አይነት ነገር እንዳልክ ሰምቻለሁ። እዚህ ሊዘጋብኝ ስለሆነ ወዳጆች 3% ነው የቀረው ስልኬ።